እናቴን አክብር አደራ ነው። በአላህ ሐቅ ቀጥሎ፣ የአላህ መብት ቀጥሎ በእኛ ላይ ያለው አባት እናቴን አክብር ነው። በዚያ ዘመናችን የሰለጠኑ የበለጸጉ የተባሉ ሀገራቶች አባት እናታቸውን እንደ expired አድርገው እኮ የሚጣሉበት መጣያ ቦታ ያደረጉበት ጊዜ ታውቃላችሁ፣ የሰለጠኑ ሀገር የተባሉት። ስለዚህ አባት እናቴን አክብር ነው። ከዚህ በኋላ ትእዛዛቱ ምንድነው የሚያስተምረን? አትስረቅ፣ አታመንዝር። በዚህ ነገራቸው እኮ ከሐሰት ራቅ ነው ይሄው ሁሉም ነገር የሚያስተምረው ይሄ ነው። ገንዘብን ይጠብቃል፣ ሃይማኖት አንተ ይጠብቃል፣ ሰውን ከመበዝበዝ ከስርቆት ይጠብቃል። ወደ ሃይማኖት ከመለስ ነው ይሄ ነው። አትስረቅ፣ በሐሰት አትመስክር፣ በውሸት አትሂድ፣ በውሸት እኮ በመበጥበጥ አትስራ ነው የሚያስተምረን። ከዚህ በኋላ በመጨረሻ ላይ የሆነ እኮ መጨረሻው ላይ በጣም አንገብጋቢና አስፈላጊ የሆነው ነገር ምንድን ነው? በመጨረሻ ላይ የወንጀል መሰረት ወንድሞች፣ ጀዛኩሙላሁ ኸይረን፣ የወንጀል መነሻ የሆነ እኮ የወንጀሉ ሁሉ መሰረት ሶስት ናቸው። የወንጀል መሰረት፣ the fundamental of sins, the fundamental of guilt ሶስት ናቸው። የወንጀል ሶስት ናቸው። አንደኛ الكبر ነው። ኩራት ነው። ኩራት ነው። ኩራት፣ እኔ ከሁሉም በላይ ይበልጣል ማለት አይገባም። ሁላችን እኩል ነን። አንዱ ከአንዱ የሚበልጠው በእምነት ብቻ ነው። ሰው የሚመዘነው በተቅዋ ነው። የሁሉ ከሁሉም ጥበባቱ ጥበበኛ ቢጤ ጥበባቱ አላህ ማወቅ ነው። አላህ ማመን ነው። አንዱ ከአንዱ ይበልጣል። ሰው እኮ አላህ ማንም ሰው ማኖ እኮ ከለሩን ብሔሩን መርጦ ያገኘ ማንም የለም። ሁለተኛው ደግሞ ማወቅ ያለብን ወገኖች፣ ጀዛኩሙላሁ ኸይረን ባረከላሁ ፊኩም ሐያኩሙላህ። አሁን ዝናብ እየመጣልን ነው። ዝናቡን በኸይር አላህ ያድርግልን። ስለዚህ ኢንሻአላህ በዋድ ተቃመቸ ላይ አድርግ ሰላም አላህ ያድርግልን። ተውፊቅ አላህ ይስጠን።